ፈተና ሲደርስ ቤተሰብ ፍቃድ ጠይቆ ወጥቶ ከፈተና በፊትና በኋላ ልጆቹን በከፍተኛ ደረጃ ያግዛል። ፈተናው በጣም ጠንካራ ስለሆነ ቤተሰብ ፍቃድ ወጥቶ ካላገዛቸው ልጆች አንዳንዶች ለጉዳት ይዳረጋሉ። አስጨናቂ ነው። ተፈታኙን ሳይሆን family ይጨነቅበታል። እኛ ጋር ፈተና እንዴት ነው የምናየው?
ለረጅም ጊዜ ከትምህርት ቤቶች ተለያይቶ ቆይቷል። ልጆችን እዛ ጥሎ የፈለጋቸውን ይሁኑ፣ በደንብ አያቸውም፣ አይከታተልም፣ ትምህርት ቤት ውስጥ ምን እያገኙ ነው የሚል ነገር የለም። እና ትምህርት ደግሞ በየትም ሀገር ብትሄድ ቤተሰብና ወላጅ፣ አካባቢው ማህበረሰብ የኔ ነው ካላለ፣ ትምህርት የኔ ነው፣ የልጆቼ ነው፣ ስለዚህ ይመለከተኛል ብሎ ትምህርት ቤቶቹን ለማሻሻል ቁጭ ብሎ መንግስት ሊጠብቅ አይችልም። መንግስት
አሁን ፈተና ላይ ያለው ውጤት ከሞላ ጎደል የሚጠበቅ ነው። እኔ ያለኝ ምክር ልጆቻችን በህይወት ፈተና ከሚወድቁ በአንድ ዘመን ፈተና ቢወድቁ ይሻላል። አውሮፕላን የሰራው፣ እዚህ ቤት ውስጥ የምናገርበትን ማይክሮፎን የሰራው፣ መብራት የሰራው፣ ቲቪ የሰራው የ TVET ሙያ ያላቸው ይመረቁም አይመረቁም handy የሆኑ ሰዎች ናቸው እንጂ ዲግሪ ያለው ሰው አይደለም የሰራው ይሄ ሁሉ። እና ዲግሪ ያለመያዝ መጥፋት ተደርጎ መውሰድ የለበትም። በዓለም ላይ የምናውቃቸው ዋና ዋና gadget የፈጠሩ ሰዎች
ዩኒቨርሲቲ አልከፈትንም በኢትዮጵያ ደረጃ፣ አሁንም አንከፍትም። አንድም ዩኒቨርሲቲ አንከፍትም በሚቀጥሉት ጥቂት ዓመታት ውስጥ። ዋናው ምክንያት ምንድን ነው? ዩኒቨርሲቲ እንደ high school በየቦታው ኮንዶሚኒየም እያበዛን ዩኒቨርሲቲ ብንል፣ በእርግጥ አሁን ምናልባት በ2-3 ወር ጊዜ ውስጥ የአዲስ አበባ ዩኒቨርሲቲ ከዚህ ቀደም እንዳነሳሁላችሁ ሙሉ በሙሉ autonomous ሆኖ ይወጣል ከመንግስት ዩኒቨርሲቲዎች category ውስጥ ማለት ነው። እሱን ተከትለን የባህር ዳር፣ ሀሮማያ፣ ጅማ፣ መቀሌ፣ ሐዋሳ ትላልቆች ዩኒቨርሲቲዎች በፍጥነት ከመንግስት በጀት ወጥተው autonomous መሆን አለባቸው።
የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ብዙ ወጣቶች እንዲቀላቀሉት ይፈልጋል። ብዙዎች ወጣቶች ግን ወደ መከላከያ ሄደው በፈቃድ ለማገልገል ዝግጁ ከመሆን ይልቅ በፌስቡክ ይዋጋሉ። በመከላከያ በፖሊስ ሰራዊት ውስጥ ተሳትፈን ሀገራችንን መጠበቅና ሕልውናዋን የሚገዳደሩ ኃይሎች የማይችሉ መሆኑን ማሳየት ከ110 ሚሊዮን ኢትዮጵያውያን የሚጠበቅ መሆኑን።